ማበላሽና ማጠጣሽ ነገር ስለሌለ የግድ አንቺ መተው ነበረብኝ። ኤፉዬ።
ገኒ ምን እያልሽ ነው? እስካሁን ዝም ብዬ ሰማሽ ነበር። ቆይ ተደፍሬ ነው የወለድኩሽ አላልሽኝም ነበር እንዴ?
ኤፉዬ፣ አንድ እናት ልጇን ጣለች ሲባል ምን አይነት ስሜት ነው የሚሰማው? ጨንቆኝ እኮ ነው በቃ እንድትቀበይኝ ብዬ ነው ያን ውሸት የዋሸሁት። በወቅቱ ፈራሁሽ። በቃ እናቴ እናትሽ ነኝ ለማለት እኔ ከበደ ምክንያት ፈጥሬ ነው እንደዚህ ያልኩሽ እንጂ እውነታው እሱ አይደለም። የእውነታው በቃ ይሄ ነው።
ገኒ ዝም በይ። አሁንም ቢሆን ጭራሽ ላምንሽ አልችልም። ቆይ እንዴት ጥፋትን በጥፋት ላይ ትደራርቢያለሽ?
እፉዬ እባክሽን፣ እባክሽ አትቀየሚኝ። በቃ በጊዜው ምንም አማራጭ አልነበረኝም።
ቆይ አባቴ ማን ነው? ንገሪኝ፣ አባቴ ማን ነው?
በህይወት የለም፣ ግን የወለዳቸውትና ወንድሞች አሉሽ። እባክሽ እንጂ አንቺን በማጣት አልቀጣም። እባክሽ ይቅር በይኝ፣ በቃ ይቅር በይኝ፣ በቃ ተይልኝ።
ዝም በይ ገኒ፣ ዝም በይ። ለራስሽ ግራ ተጋብተሽ እኔንም ግራ ታጋቢኝ። በቃ ዝም በይ፣ ተይኝ።
እፉዬ
ተይኝ ገኒ፣ ተይኝ፣ ተይኝ። አንቺ በጣም የምትገርሚ ውሸታም ሰው ነሽ፣ አስመሳይ ነሽ እንጂ ሰው እያለኝ ዘር እያለኝ እድሜ ልኬን እድሜ ዘረግሽኝ አስመሳይ ነሽ እንጂ አንቺ እናቴ አይደለሽም፣ እናቴ አይደለሽም። እሺ አንቺ ቀላል ነው ብለሽ የተናገርሽው ነገር
ልክ ነሽ እፉ።
ተይኝ፣ በቃ ተይኝ፣ ተይኝ፣ ተይኝ።
እፉዬ የኔ ልጅ ወይኔ እኔ የማልረባ ሰው ነኝ።
መቼም ጉድ ነውና አዲስ ቪዲዮ ኖላዊ ድራማ እየላችሁ መጥቻለሁ። ክፍል 31። በጣም የሚገርመው ነገር የኔ ናቲ በጣም በሚገርመው ሁኔታ ጉድ ውስጥ ነው የገባው። ናታ እንግዲህ ሴትየቷ ልጄን በደንብ ልጄን ካላፈቀራት ልጄን ባለፈውም እሱ ነው ያገታትና ለምንድን ነው እንደዚህ የሚያረጋት? የት አባቱ ነው የገባው? ስሙን በናውፍ ቀይሮ ነበረ። እሱ ኃይለኛ ወንበዴ ነው ብላ እንግዲህ ልጅቷን እየጠራቻት በግድ እንደምትወደው አስገድዳ በግድ የእሷን ልጅ እንዲያገባ በግድ እያስገደደችው ነው፣ እያፈላለገችው ነው። እሱ ያላገኘ ሰው ጭራሽ ስልክ ሲያነጋግራት ሴትይቷ በጣም ነው ስልክ የምትዘጋው። ምክንያቱም እንግዲህ ማነች ቤዛም ከሷ ልጅ ጋራ ነበረ የምትሄደው። ቤዛም ወክም ስፖርቱም ከሷ ልጅ ጋራ ስለምታረግ ልጁ አንደኛው ልጅ እናቴ ሲላት እናቴ አትበኝ የሚላት ልጅም ደግሞ እየተመላለሰ ለሷ በስልክም በአካልም መቼም አትወደውም እና ነገር እያቀባበላት ነበረ። ግን ነገር ምንም ነገር ቢያቀብላት የእሱ ነገር አይጥማትም። አብሶ እናቴ እንደዚህ እኮ ነው ሲላት ደሟ ነው የሚፈላው። ግን እናት ለልጅ ወንድ አፍቅሪ በግድ ወንድ ያግባሽ ብላ እንደዚህ እናት ለልጅ ስትሆን በጣም ትንሽ ከበድ ይላል። እናት ኮስተር ስትል ልጅ ብታፈቅር እንኳን ምንም ችግር የለውም። ስለዚህ እንግዲህ ናታ በጣም ተጨንቋል። ደግሞ ናታና ቢንያም እየተነጋገሩ ነው። ቢንያም ደግሞ በሆነ ነገር ላፕቶፑን ከእንትን ማን ነው ላፕቶፑን ከአጎቱ ልጅ ላይ ተቀብሎ እያየ ነበረ። ላፕቶፑን ሲያይ ላፕቶፑ ላይ ማነው የኔ ናታ ሰውን በጥይት እንደመታ አየህ፣ ለምን እንደዚህ ታረጋለህ? በሚል በጣም በስተመጨረሻ ላይ ችግሩ ምንድነው? ያንተ ችግር ምን ፈልገህ ነው? ለምንድነው የምታጨናንቀኝ? ብለው ሲነግረው አንተ ለምንድነው ሰውን እየገደልከው እያለው ነውና በስተመጨረሻ ላይ ነው የተናገረው። ቪዲዮ ጨርሶ ነበረ። በሚቀጥለው እንግዲህ ናታና ቢንያም ምን እንደሚያመጡ አብረን እንከታተላለን።
ሰላም ሰላም፣ ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? እንግዲህ የሚቀጥለው ቪዲዮ ደግሞ ይሄንን ቪዲዮ subscribe እና like አድርጉ። የነበራችሁም like እያረጋችሁ፣ ያልነበራችሁም subscribe እያረጋችሁ ብታበረታቱኝ በጣም ነው ደስ የሚለኝ ማለት ነው። ሁሌ እንግዲህ እላለሁ አበረታቱኝ እላለሁ። እንግዲህ ገኒ የማይሆን ሁኔታ ውስጥ ገብታለች። ገኒ እንግዲህ አቶ ያፌት ገኒን እያከበረ አይደለም። ምክንያቱ ለምን እንደሆነ ባይገባኝም ገኒ በጣም እየተሯሯጠች ነው። ገኒ በአሁኑ ጊዜ ለኤፍራታ ብላ የቤት ሰራተኛ ሆና እየሰራች ነው። ለምንድን ነው እኔ በነገራችን ላይ እንደ ተመልካች ገኒ ያፌት ሲያመነጫጭቃት ልክ እናቴ አማቿ ሲያመነጫጭቃት ይደብረኛል። እንደዛ ነው የማስበው ውድ ተመልካች። ምክንያቱም እዚህ ጋር አስተያየት እስከሆነ ድረስ አስተያየት መስጠት ስላለብኝ ማለት ነው። እና በፍጹም አማች እናቴን ቀና ብሎ ማየት ኖሮም አልኖሮም ኖራትም አልኖራትም ቀና ብሎ እናቴን እንዲያይ አልፈልግም። በነገራችን ላይ ሁሌ በጥሩ አንደበቱና በጥሩ ፊቱ እናቴን ማየት እንዳለበት ግን ከዚህ ሁሉ በጣም ኤፍራታ እናቷን እሱ ገኒ እሷ ጋር መታ እንድትቀመጥ አትፈልግም። የሚያፌት ባለጌ እንደሆነ ታውቃለች። የሚመጣውን ሁሉ እችላለሁ ላንቺ ብዬ ለአንዷ ልጅ ብዬ ነው ብላ ነው እዛ ሄዳ የገባችውና እና እንግዲህ ያፌት በጣም ገኒን እየመነጫጨቃት እንግዲህ ውጭ ላይ እሷና ቢንያም ተገናኝቶ አንዳንድ ነገር ሲያወሩ መብራት ሁሉ አብርቶባቸው ተያይዟል። ገኒን በዛን ጊዜም ከቢንያም ጋራ ሲነጋገሩ ምን ልታረጊ ነው እዚህ የመጣሽው ቢንያምን እያለ ነው። የሚቀጥለው ቪዲዮ ደግሞ ገኒ እየሮጠች ወደ ቤቷ ብትገባም ውድ ተመልካች ዞሮ ዞሮ ያፌት እሳት ጎርሶ ነው እየመጣው። ኢፍራታም ምንም ልታረግላት አልቻለችም ነበረ ለጊዜው ማለት ነው። እንግዲህ ምንም ማድረግ ስላልቻለች ቪዲዮ ደግሞ ይቀጥላል። ወይዘሮ ኢፍራታ ደግሞ ለእናቷ ዛሬ ልጁ እኮ እርጉዝ ስለሆንሽ እንዴት እስካሁን ድረስ እርግዝና ቪዲዮን በመካከሉ አቆምኩት፣ ሰው መጥቶብኝ ማለት ነው። እንግዲህ እርግዝናዋን እስካሁን ድረስ እባክሽ ልጄ እርግዝናሽን እስካሁን ድረስ እንዴት ደበቅሽኝ ብላ እንግዲህ ስትጠይቃት ነበረና እርግዝናው አዎ አርግዣለሁ ብላ ስትነግራት እንግዲህ እባክሽ ከያፌት ጋራ ሲጣሉ ሲገፈታተሩ ያፌት ማነው አቤልን እደበድበዋለሁ ስል አንዳንድ ጊዜ በጣም የሚጠላ ሰው ጥሩ ሰው ሆኖ ይገኛልና እውነት አቤል ምነው የሚስትህ እናት አይደለችም አታከብራትም? ሚስትህ ደግሞ እርጉዝ ነች። ምን ሆነህ ነው? ለምንድን ነው እንደዚህ የምትሆነው? ብሎ ያፌትን በጣም መለስ ተናግሮታል። ያፌት ደግሞ ተነሰና ውጣልኝ፣ ወደ ውጪ ውጣልኝ፣ ብትወጣ አይሻለኝም ወይ ብሎ ያፌት ብዙ ጊዜ እሱን ገፈታትሮታል። ግን በጣም ነው ያዘነው። በመካከሉ ነገሩ ትንሽ ሲበቃው አልበቃኝም ገና ነኝ ብሎ ነው በገኒ ዛቻ አድግቶ የሄደው ማለት ነው። እና እንግዲህ ኤፍራታን በሚችለው ሁኔታ ተናዶ በጣም ተንቀጥቅጦ ነበረ አብኤል ማለት ነው። ከዛ በኋላ ነው እንግዲህ አቤል ተናዶ ኤፍራታን እንደውም አንዳንድ ነገር ራስሽን ጠብቂ፣ በዚህ ወቅት ራስሽን መጠበቅ አለብሽ፣ እንደዚህ ራስሽን መናደድ የለብሽም፣ እሱን ተይው፣ አንቺ ራስሽን ጠብቂ ብሎ እናቷ ፊት ቁጭ ብሎ መከሯት ነው ተነስቶ ወይ ወደ ክፍሉ የሄደው። እንግዲህ ከዛ በኋላ ነው ወይዘሮ ገነት ያልነበረውንና የነበረውን ነገር ለልጅቷ የኔ ነክል እንደኔ ነው መጥፎ እድል እኔም እኮ እንደዚህ ሆኜ ነበረ ብላ ስትነግራት።
ያፌት እኮ ልጁ የያፌት አይደለም፣ ልጁ ደግሞ የኔ ናታ ነው ብላ ነው እሷ የነገረችው። እንዴት እንደዚህ ይሆናል? እንዴት ከሱ ጋራ እየኖርሽ ልጁ የኔ ናታ ሊሆን ይችላል? ስልክ እሱ ሳንጋባ በፊት ነው ከሱ ጋራ አንድ ቀን ሰክሮ የተገናኘ ነው። ግን ምንም ያፌት የእሱ ልጅ እንዳልሆነ ያውቃል ወይ ስትል፣ አዎ። ታዲያ እንዴት ዝም አለ? ይሄ ነገር እንዴት እንደዚህ ይሆናል ብላ ገኒ ጠይቃ ነበረ። ግን አዎ ያውቃል፣ ግን የእሱ ልጅ እንዳልሆነ ስለሚያውቅ ነው። ስንት ጊዜ እኮ መድኃኒት ሰጥቶኝ እግዚአብሔር እኔና ልጄን እያተረፈው ብለ ነው መልስ የሰጠቻት። እንግዲህ በጣም በሚገርም ሁኔታ ለምንድን ነው እሱ ልጁ ያልሆነው አብራችሁ እያላችሁ ስትል፣ ያፌት እኮ ልጅ መውለድ አይችልም ብላ ኤፍራታ እንግዲህ ለገኒ ስትነግራት ገኒ በተሰቀለው ብላ ነው እየደነገጠችው። ያፌት ልጅ መውለድ እንደማይችል ኤፍራታ በደንብ አስጠንቅቃ ነው የምታየው። እንግዲህ እግዚአብሔር ደግሞ ይሄን ነገር ድራማ ያድርገው እንጂ እውነት ያድርገው፣ ልጅ ይስጠው ማለት ነው። እና እንግዲህ ከዛ በኋላ ነው እኔም እኮ እንዳንቺ ነው ያጋጠመኝ፣ አንቺ ደግሞ ድሮ ተደፍሬ ነው እየወለድኩሽ ስትይ እንዴት ነው እኔ ወገን ዘመድ family እያለኝ family እንደሌለኝ እኔን አስበሽ ያስቀመሽኝ? አንቺ ምንም ብትዋሽም እንደ ድሮ አላምንሽም፣ ድሮንም እየጠረጠርኩሽ ነው። ከፊቴ ተነሽና ሂጂልኝ ውጭልኝ ብላ አብዳ ነው ኤፍራታ እናቷን እየተንደፋደፈች። ወይዘሮ ገኒ በጣም ነው ያሳዘነችኝ። በጣም እየተናደደች እያለቀሰች እየተንደፋደፈች ነው ኤፍራታ እናቷን ትታ ከእንግዲህ በኋላ እኔ አላምንሽም፣ ወገን ዘመድ ወንድም እያለኝ ነው አባቴ አሁን በህይወት እንዳለ ንገሪኝ፣ ወይንም ትነግሪያለሽ ወይንም ትናገሪያለሽ ወይንም አትናገሪም ብላ ስትነግራት ነው። ከዛ በኋላ በህይወት አባትሽ የለም፣ ይሄንን ነገር ዛሬ ስለነገርኩሽ እባክሽ እፍራታ ይቅርታ አድግልኝ በኔ ሞት ስትላት ነው እናቷን ትታ ሄደችው ብላ እንደተረዳቻት እናቷን ሁሉንም ነገር ብትረዳት ምን አለበት? እና ኤፍራታ ዛሬ እንደኔ ከሆነ ጥሩ ነገር እኔ በነገራችን ላይ ውድ ተመልካች እዚህ ጋር እኔ በእናትና በአባት የሚቀልድ ሰው አልወድም። ምንም ምንም ቢሆን ከእግዚአብሔር በታች እናትና አባታችን ነው የፈጠሩን። እነሱ ከሌሉ እኛ አንፈጠርም ማለት ነው፣ እግዚአብሔር ብለውም ማለት ነው። ስለዚህ መከበር አለባትና።
እባካችሁ ቢንዬ፣ እባክህ እባክህ ተው ተው ቢንዬ እባክህ።
እሱ አንቺን አይመለከትሽም።
ኧረ እባካችሁ፣ ኧረ እባካችሁ እንዳትጣሉ፣ እንደው ሰው ምን ይለናል? እባካችሁ።
አይዞሽ ከኔ አንጣላም። እሺ? አንቺ አታስቢ።
ደግሞ የት ለመሄድ ነው እባክህ ሀገር መቀየር?
እሱ አንተን አይመለከትም።
ኧረ እባካችሁ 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 እንዳትጣሉ እባካችሁ።
አንቺ አሁን ከፊቴ ጥፊ። ትሰሚኛለሽ? ቀጥ ብለሽ ወደ ቤት ሂጂ።
ቢንዬ